ኢትዮጵያ ብሔራዊ ደህንነቷና ጥቅሟ ለማስከበር በታሪክ ያደረገቻቸው ተጋድሎዎች፣ በትውልድ ቅብብሎሽ ውስጥ የዜጎች ብሔራዊ ኃላፊነት፣ በሀገር በቀል እውቀቶችና ልምዶች ውስጣዊ ችግሮቻችን ከመፍታት አንጻር የባህል ተቋማት ሚና፣ የህዳሴ ግድባችን አንድነታችንና ሉዓላዊነታችንን ከማስጠበቅ አንጻር የዜጎች የአርበኝነት ተሳትፎ በሚሉ ርዕሰ ጉዳዮች በምሁራን የመወያያ ጽሑፎች ቀርበው ውይይት ተደርጎባቸዋል። የኮተቤ ሜትሮፖሊታን ዩኒቨርሲቲ ፕሬዚዳንት ዶክተር ብርሃነ መስቀል ጠና በዕለቱ ከተናገሩት በጥቂቱም።
ዋልታችን ኢትዮጵያ ተመስርታ የቆመችው በብዙ ሀገሮች፣ ብዙ ብሔረሰቦች፣ ብዙ ሃይማኖቶች፣ ብዙ ቋንቋዎች አንድ ላይ ተደምሮ ያቆሟት ውድ ሀገራችን ነች። ታዲያ ይቺን ሀገር ማሸጋገር፣ ትውልድንም ከስደት፣ ከድህነት፣ ከሰላም እጦት የመታደግ ኃላፊነት ከምንጊዜም በበለጠ በእያንዳንዳችን ትከሻ በተለይም በምሁራን ያላሰለሰ ጥረት እውን ሊሆን የሚገባ ጉዳይ ነው። ምሁራን ሀገራችን ባጎናጸፈችን በራሳችን ወግና መንገድ ለሀገራችን ሁለንተናዊ ችግር መፍትሄ የፊት መስመር ላይ መሰለፍ እንዳለብን የሚያጠያይቅ አይደለም። መላው የሀገራችን ሕዝቦች ሰርቶ መክበር፣ ተምሮ መለወጥ፣ ወጥቶ መግባት የሚቻለው፣ እንደ ምሁርም የተሰጠንን የማስተማርና የምርምር ተግባር መከወን የምንችለው ሀገር ስትኖር ሰላሟም ተከብሮ ሲኖር ነው። የውስጣዊ ሰላማችን የመጀመሪያ፣ የመካከለኛና የመጨረሻ ተጠቃሚዎች እኛ ብንሆንም ጎረቤቶቻችንም የፍሬው ተጠቃሚ ናቸው። በውጭ ኃይላት የሚሰጡ አፍራሽ ተልእኮዎችን በመታገል ለአንድነታችንና ለሰላማችን በያለንበት የሚከፋፍለን ሳይሆን በጋራ ከቆምን ጠላት መፎከር ይችል እንደሆነ እንጂ ሊደፍረን እንደማይቃጣ እሙን ነው።
በውይይቱ ከታደሙት
የአፍሪቃ ህብረት መሪዎች ለ2 ቀናት የሚዘልቅ ውይይታቸውን ዛሬ በኢንተርኔት ማካሄድ ጀምረዋል። መሪዎቹ አህጉሪቱን በሚመለከቱ የኮቪድ-19 ወረርሽኝ ጉዳዮችና በወረርሽኙ ምክንያት ችላ የተባሉ የጸጥታ ጉዳዮች ላይ በዋናነት እንደሚወያዩ ተገልጿል። የኢትዮጵያ አየር መንገድ በጭጋጋማ የአየር ሁኔታ ምክንያት ወደ አንዳንድ የሰሜንና ሰሜን ምዕራብ የኢትዮጵያ ክፍሎች የሚያደርጋቸውን በረራዎች ከትናንት ከሰዓት በኋላ አንስቶ ማቋረጡን አስታወቀ። በኮሮና ወረርሽኝ ምክንያት አፍሪካ ውስጥ በርካታ ልጃገረዶች ይበልጥ ለግርዛት መጋለጣቸውን የሴቶች መብት ተሟጋቾች ድርጅቶች አስታወቁ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በእስራኤል በተያዙ የፍልስጤም ግዛቶች ላይ ዓለም አቀፍ የጦር ወንጀል ተመልካች ፍርድ ቤት፣ በእንግሊዝኛ ምህጻሩ ICC፣ የጦር ወንጀል ምርመራ የሚከፍትበትን ውሳኔ ግልጽ የሆነ ጸረ ሴማዊነት በማለት አወገዙ። ዜናው በዝርዝር። የአፍሪቃ ህብረት መሪዎች ለ2 ቀናት የሚዘልቅ ውይይታቸውን ዛሬ በኢንተርኔት ማካሄድ ጀምረዋል። መሪዎቹ አህጉሪቱን በሚመለከቱ የኮቪድ-19 ወረርሽኝ ጉዳዮችና በወረርሽኙ ምክንያት ችላ የተባሉ የጸጥታ ጉዳዮች ላይ በዋናነት እንደሚወያዩ ተገልጿል። የዘንድሮ የመሪዎች ጉባኤ የተጀመረው ግብጽ ውስጥ ለመጀመሪያ ጊዜ በሽታው በአፍሪቃ መገኘቱ ከተረጋገጠ ከአንድ ዓመት ገደማ በኋላ መሆኑ ነው። ወረርሽኙ በአህጉሪቱ ከፍተኛ ጉዳት ያስከትል ይሆናል በሚል ተሰግቶ የነበረ ቢሆንም ከሌሎች የዓለም ክፍሎች ጋር ሲነጻጸር በሽታውን ጥሩ በሚባል ደረጃ አፍሪቃ መቋቋሟ ተገልጿል። የአፍሪቃ የበሽታ መቆጣጠሪያ ማዕከል CDC እንደሚለው በዓለም ላይ በተዋሲው ከተያዙት 3.5% ያህሉ ብቻ ናቸው ከአፍሪቃ። በበሽታው ወይም ከበሽታው ጋር በተያያዘ ሕይወታቸው ካለፉትም ቢሆን ከአፍሪቃ የተመዘገበው 4% ነው። እንዲያም ሆኖ በርካታ የአፍሪቃ ሀገራት የኮቪድ-19 ክትባት የሚያገኙበትን መንገድ በማመቻቸት ላይ ይገኛሉ። ይህ በእንዲህ እንዳለም ላለፈው አንድ ዓመት የአፍሪቃ ህብረት ሊቀመንበር ሆነው ያገለገሉት የደቡብ አፍሪቃ ፕሬዚዳንት ሲሪል ራማፎዛን በመተካት የዲሞክራቲክ ሪፐብሊክ ኮንጎ ፕሬዚዳንት ፌሊክስ ቺሴኬዲ በይፋ ስራቸውን ለመጀመር ተሰይመዋል። ራማፎዛም ዛሬ ከወንበራቸው በመነሳት ስልጣኑን አስረክበዋል።
የህብረታችንን ባንዲራ ለፕሬዝዳንት ቺሴኬዲ እያስረከብኩ ህብረታችንን ለመምራት ለሚወስዱት ኃላፊነት መልካሙን ሁሉ እመኝላቸዋለሁ።
የአፍሪቃ ህብረት አባል ሀገራት በሚያደርጉት 34ተኛ ጉባኤያቸው አዲስ የአፍሪቃ ህብረት ኮሚሽን ሊቀመንበርም ይመርጣሉ። የቀድሞው የቻድ ጠቅላይ ሚኒስትርና የእስካሁኑ የኮሚሽን ሊቀመንበር ሙሳ ፋኪ መሐማት ዳግም ለቀጣይ 4 ዓመታት ለማገልገል በእጩነት ቀርበዋል።
የኢትዮጵያ አየር መንገድ በጭጋጋማ የአየር ሁኔታ ምክንያት ወደ አንዳንድ የሰሜንና ሰሜን ምዕራብ የኢትዮጵያ ክፍሎች የሚያደርጋቸውን በረራዎች ከትናንት ከሰዓት በኋላ አንስቶ ማቋረጡን አስታወቀ። አየር መንገዱ ወደ ባህር ዳር፣ ጎንደርና ላሊበላ የሚያደርጋቸውን በረራዎች የአየር ሁኔታው እስኪስተካከል ድረስ ማቋረጡን ያስታወቀው በይፋዊ የፌስቡክ ገጹ ነው። በኢትዮጵያ ሜትሮሎጂ አገልግሎት የትንበያ ባለሙያ የሆኑት አቶ ጥላሁን ውቤ ለአየር ሁኔታው ምክንያት ከሱዳን አካባቢ ያለው ከፍተኛ የሙቀት ግፊት የፈጠረው ችግር እንደሆነና አሁን የመቀነስ አዝማሚያ እንዳለው ባህር ዳር ለሚገኘው የዶይቼ ቬለ DW ወኪል አለምነው መኮንን ገልጸዋል።
ያለው ሁኔታ ሰው ዝም ብሎ የሆነ በጣም ሙቀት ስላለ የሱዳን thermal low heat low አለ፣ እዛ ላይ ከፍተኛ ሙቀት የሚፈጠረው የእሱ እንደገና ኃይለኛ ነፋስ ስላለ እሱ ወደ ምዕራብ አካባቢ ላይ ባህር ዳርና እንደዚህ ጎንደር አካባቢ ላይ የተወሰነ እንትን አለው። አሁን ግን እየለቀቀ ነው፣ እየቀነሰ የሚመስል ነገር ይመስላል።
ከሱዳን የሚነሳ አቧራ አምናና ካቻምናም በተመሳሳይ የበረራ ማስተጓጎል ፈጥሮ እንደነበር ይታወሳል። ቀጣዩን የሶማሊያ ምርጫ በሚመለከት በተከፋፈሉት የፖለቲካ መሪዎች መካከል የተደረገው አስቸኳይ ውይይት ያለ ስምምነት መጠናቀቁን የማስታወቂያ ሚኒስትሩ አስታወቁ። ሚኒስትር ኦስማን አቡካር ዱቤ አርብ ማምሻውን ሞቃዲሾ ላይ ለጋዜጠኞች በሰጡት መግለጫ መንግስት በአከራካሪ ጉዳዮች ላይ ለመደራደርና እልባት ለመስጠት ሀሳብ ያቀረበ ቢሆንም አንዳንድ ማስተዋል የተሳናቸው ወንድሞቻችን ግን ጉዳዮቹን ለመፍታት ፈቃደኛ ሳይሆኑ ቀርተዋል ብለዋል። በሶማሊያ ማዕከላዊ መንግስትና በፌዴራል መንግስት መካከል በምርጫ ሂደት ላይ ለቀናት የተደረገው ድርድር እልባት ሳያገኝ ትናንት መጠናቀቁ ምናልባትም ለፊታችን ሰኞ በተቆረጠው ቀነ ገደብ መሰረት ሶማሊያ ውስጥ አዲስ ፕሬዝደንት መምረጥ አይቻል ይሆናል ተብሏል። ፕሬዚደንት ሞሐመድ አብዱላሂ ሞሐመድና የሶማሊያ አምስት የክልል አመራሮች እንደ ጎርጎሮስ አቆጣጠር መስከረም 17 ቀን በ2020 መገባደጃና በ2021 መጀመሪያ ላይ መንገድ የሚከፍት የፓርላማና ፕሬዝደንታዊ ምክር ቤት ምርጫ እንዲካሄድ ከስምምነት ደርሰው ነበረ። ይሁንና ይበልጥ በቅጽል ስማቸው ፋርማጆ በመባል በሚታወቁት ፕሬዚዳንትና በአንዳንድ የክልል ተቀናቃኞች መካከል አለመግባባቶች እየተባባሱ በመምጣታቸው ይህ ስምምነት ሊፈርስ ችሏል። ለሁለተኛ ጊዜ የፕሬዝደንትነት ቦታ የሚፈልጉት ፋርማጆ ዛሬ ሌላ ስብሰባ በፓርላማ እንደሚያደርጉ ይጠበቃል። አድማጮች፣ የምትከታተሉት ከዶይቼ ቬለ DW የሚተላለፈውን የዓለም ዜና ነው። በኮሮና ወረርሽኝ ምክንያት አፍሪቃ ውስጥ በርካታ ልጃገረዶች ይበልጥ ለግርዛት መጋለጣቸውን የሴቶች መብት ተሟጋች ድርጅቶች አስታወቁ። ድርጅቶቹ ይህንን ያሉት የሴቶች ግርዛትን ሙሉ በሙሉ ለማስቀረት ዛሬ ታስቦ የሚውለው ዓለም አቀፍ ዕለትን አስመልክተው ነው። የመብት ተሟጋቾች እንደሚሉት በአንዳንድ አገሮች ረዘም ላለ ጊዜ ትምህርት ቤቶች ተዘግተው በመቆየታቸው ለዚህ ተጋላጭ የሆኑ ልጃገረዶች የሚከተሉ መምህራን አልነበሩም። ከዚህም ሌላ የእንቅስቃሴ እገዳው የጸረ ግርዛት ስራዎችን አስተጓጉሎ የጤና ድርጅቶችን ትኩረት በሙሉ ወደ ኮቪድ-19 ትግል ስቧል ባይ ናቸው። ወረርሽኙ በአባባሰው ድህነትም የተነሳ ተሟጋቾችን ያነጋገሯቸው ወላጆች እንደሚሉት ሴት ልጆቻቸውን የጥሎሽ ክፍያ ለማግኘትና ልጆቻቸውን በቶሎ ለመዳር ብለው እንዲገረዙ አድርጓል። የተባበሩት መንግስታት የህብረተሰብ ድጋፍ መርሃ ግብር እንደሚገምተው ከሆነ ጎጂ ልማዱን እስከ ጎርጎሮሳዊው 2030 ሙሉ በሙሉ ለማስቆም ታስቦ ባለበት ወቅት የኮሮና ወረርሽኝ በፈጠረው ቀውስ ምክንያት በዓለም ዙሪያ ተጨማሪ 2 ሚሊዮን ልጃገረዶች በቀጣይ 10 ዓመታት ውስጥ ለግርዛት ሊዳረጉ ይችላሉ። በዓለም ላይ 200 ሚሊዮን የሚሆኑ ህጻናትና አዋቂ ሴቶች የዚህ ጎጂ ልማድ ሰለባ ሆነዋል ተብሎ ይገመታል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በእስራኤል በተያዙ የፍልስጤም ግዛቶች ላይ ዓለም አቀፍ የጦር ወንጀል ተመልካች ፍርድ ቤት፣ በእንግሊዝኛ ምህጻሩ ICC፣ የጦር ወንጀል ምርመራ የሚከፍትበትን ውሳኔ ግልጽ የሆነ ጸረ ሴማዊነት በማለት አወገዙ። ኔታንያሁ በሰጡት መግለጫም ይህንን ለማስቆም እንደ የእስራኤል ጠቅላይ ሚኒስትርነታቸው የተቻላቸውን ሁሉ እንደሚያደርጉ ተናግረዋል።
ናዚ በአይሁዳውያን ላይ ያደረገውን ጭፍጨፋ አይነት ጭካኔዎችን ለመከላከል የተቋቋመው ፍርድ ቤት አሁን በአንዱ የአይሁዳውያን ግዛት ላይ አነጣጥሯል። በመጀመሪያ አይሁዳውያን በትውልድ ሀገራቸው ሲኖሩ ይሄ የጦር ወንጀል ነው ይባላል። ሁለተኛ፣ ዲሞክራሲያዊቷ እስራኤል ልጆቻችንን የሚገሉና ከተሞቻችንን የሚደበድቡ ሽብርተኞችን ስትከላከል የጦር ወንጀል እንደፈጸምን ይቆጠራል።
ኔታንያሁ አክለውም ይልቁንም የዓለም አቀፉ የወንጀል ፍርድ ቤት በየዕለቱ በሚባል ደረጃ ኢራንና ሶሪያ የሚፈጽሙትን ወንጀሎች ለመመርመር ችላ ብሏል ሲሉ ተችተዋል። የዓለም አቀፉ የወንጀል ፍርድ ቤት አይሲሲ ትናንት ነበረ የተያዙትን የፍልስጤም ግዛቶች ጉዳይ ለማጣራት ስልጣን እንዳለው በመግለጽ ፍርድ ቤቱ የጦር ወንጀል ምርመራ እንደሚከፍት በአብላጫ ድምፅ መወሰኑን ያስታወቀው። ምርመራውም እስራኤል ከጎርጎሮሳዊው 1967 አንስቶ የተቆጣጠረቻቸው ጋዛ፣ ምስራቅ ኢየሩሳሌምንና የምዕራብ ዮርዳኖስ አካባቢዎችን ያጠቃልላል ተብሏል። አንድ ጎዳና ላይ ሰርከስ የሚያሳይ አርቲስት በፖሊስ መኮንን በተገደለባት ደቡብ አሜሪካዊት ሀገር ቺሊ ውስጥ ከፍተኛ አመፅ ተቀሰቀሰ። በሀገሪቱ የሰዓት አቆጣጠር አርብ ማምሻውን በመቶዎች የሚቆጠሩ ሰዎች ቁጣቸውን ለመግለጽ በደቡባዊ ቺሊ አደባባይ ወጥተዋል። እንደ መገናኛ ብዙኃን ዘገባ ሰልፈኞች አንድ የመንግስት መስሪያ ቤትና መኖሪያ ቤቶችን በእሳት አጋይተዋል። ከዚህም ሌላ መንገዶችን በመዝጋት በፖሊስ ጣቢያ ላይ ጥቃት አድርሷል። ሰልፈኞችን ለመበተን የጸጥታ ኃይሎች አስለቃሽ ጭስና ውሃ መጠቀማቸውም ተጠቁሟል። የሰርከስ አርቲስቱ የተገደለው በከተማ መሀል ቁጥጥር የሚያደርጉትን ሁለት ፖሊሶች ትዕዛዝ ተላልፏል በሚል ነው። ፖሊስ የመኮንኑን እርምጃ ትክክል ነው በሚል የደገፈ ሲሆን ጉዳዩን ለማጣራት አቃቢ ሕግ ምርመራ መጀመሩን አስታውቋል። የቺሊ ፖሊስ ብዙውን ጊዜ ጭካኔ በተሞላው ባህሪ ምክንያት በተደጋጋሚ ከፍተኛ ወቀሳ እንደሚቀርብበት የጀርመን የዜና ወኪል ዘግቧል። ይህ ዶይቼ ቬለ ነው። አርዕስተ ዜናው በድጋሚ እንሆ። የአፍሪቃ ህብረት መሪዎች ለ2 ቀናት የሚዘልቅ ውይይታቸውን ዛሬ በኢንተርኔት ማካሄድ ጀምሯል። መሪዎቹ አህጉሪቱን በሚመለከቱ የኮቪድ-19 ወረርሽኝ ጉዳዮችና በወረርሽኙ ምክንያት ችላ የተባሉ የጸጥታ ጉዳዮች ላይ በዋናነት እንደሚወያዩ ተገልጿል። የኢትዮጵያ አየር መንገድ በጭጋጋማ የአየር ሁኔታ ምክንያት ወደ አንዳንድ የሰሜንና ሰሜን ምዕራብ የኢትዮጵያ ክፍሎች የሚያደርጋቸውን በረራዎች ከትናንት ከሰዓት በኋላ አንስቶ ማቋረጡን አስታወቀም። በኮሮና ወረርሽኝ ምክንያት አፍሪቃ ውስጥ በርካታ ልጃገረዶች ይበልጥ ለግርዛት መጋለጣቸውን የሴቶች መብት ተሟጋች ድርጅቶች አስታወቁ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በእስራኤል በተያዙ የፍልስጤም ግዛቶች ላይ ዓለም አቀፍ የጦር ወንጀል ተመልካች ፍርድ ቤት፣ በእንግሊዝኛ ምህጻሩ አይሲሲ፣ የጦር ወንጀል ምርመራ የሚከፍትበትን ውሳኔ ግልጽ የሆነ ጸረ ሴማዊነት በማለት አወገዙ። ዜናው የእስካሁኑ ነበር።
ዜናው ጥንቅር ልደትን አመሰግናለሁ። አድማጮች፣ ወደ ዕለተ ቅዳሜ ሳምንታዊ መሰናዶች ከማለፋችን በፊት የምሁራንን ሚና የዳሰሰውን የውይይት መድረክ የሚመለከተውን ዘገባ ላስቀድም። ብሔራዊ ጥቅሟና ደህንነቷ የተረጋገጠ ሀገር በመገንባት የምሁራን ሚና የላቀ እንደሆነ ተገለጸ። የኮተቤ ሜትሮፖሊታን ዩኒቨርሲቲ ከሰላም ሚኒስቴር ጋር በመተባበር በዛሬው ዕለት ባዘጋጀው የምክክር መድረክ ምሁራን፣ የፖለቲካ አመራሮችና የሃይማኖት መሪዎች መታደማቸውን የአዲስ አበባው ዘጋቢያችን ዮሐንስ ገብረ እግዚአብሔር በላከው ዘገባ ጠቅሷል።
በውይይት መድረኩ።